ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የመርሃ ግብራችን ተከታታዮች የቅድስቲቷ ልጆች ኢትዮጵያውያን በያላችሁበት እንደምን ቆያችሁን? ከመርሃ ግብራችን ጋር መልካም ቆይታ እንዲሆንላችሁ እንመኛለን። ሊቁ ትኩር ብሎ አፍ አፌን እየተመለከተ መሬት እስከ ጥፋት ውሃ ደልዳላ ነበረች ስልህ አካኪ ዘራፍ ውሸት ነው። ይህ continental drift theory የሚባለው ከብዙ ሚሊዮን ዓመት በፊት የነበረ ነው ብሏል እያልክ አልተቀበልከኝም ነበረ። Continental drift theory የአህጉራት ምስረታ ከስነ ፍጥረት በኋላ መሆኑን አልተረዳከኝም። ምክንያቱም አንተ የምትከተለው ሳይንሱን ነው። ሳይንሱ መሰረቱ ስነ ፍጥረት ነው ስልህ አልሰማኸኝም። እኔም እንዳነበብኩት ከዚህ ቀደም ነግሬሃለሁ። ይህንንም አስከትለህ አራራት ተራራም በጥፋት ውሃ ዘመን ብቅ ያለ ነው ስልህ ልትሰማኝ አልቻልክም ነበረ። በእርግጥ ይህን ያመንከኝ ይመስለኛል። እውነታው ግን ከጥፋት ውሃ በፊት በራይ የነበረና በጥፋት ውሃ ዕለት ለመርከቧ ሲባል ወደ ላይ ብድግ ያለ ነው። ምክንያቱም ከዛ በፊት ኖህ መርከብ ሲሰራ የቃየል ትውልዶች ኖህን ለምን መርከብ እንደሚሰራ ሲጠይቁት ከ120 ቀን በኋላ መሬት በጥፋት ውሃ ትዋጣለች ብሏቸው ነበረ። እነሱ ግን 100 ቀን እንደፈለጋቸው ዘንጠው ጨፍረው አመንዝረው ያሻቸውን ካደረጉ በኋላ በቀሪዋ 20 ቀን ንስሐ እንደሚገቡ ነገሩት። ይህ ማለት ግን 120 ቀን ሳይሆን 120 ዓመት ነበረ። ምናልባት ጥፋት ውሃ ጋር ከሰማይ መውረድ ሲጀምር እነዚህ ኃጢአተኛ ትውልዶች መርከቧን ፍለጋ ላይና ታች መርመስመሳቸው ተገልጿል። ከዛ በፊት መርከቧ አራራት ተራራ ላይ ማረፏ ቢታወቅ ኖሮ የቃየል ትውልዶች ዘንዶ አሊያም ድራጎንና ዳይኖሰርን ተጠቅመውም ቢሆን በሰይጣን ኃይል አራራት ተራራን ይይዟት ነበረ። መሬት እስከ ጥፋት ውሃ ደልዳላ መሬት ናት የሚለውን ምን እልባት ሰጠከው አለኝ። እንግዲህ እየነገርከኝ ያለ አፈ ታሪክ ይሁን የተጻፈ ታሪክ፣ እኔ እንደዚህ አይነት ታሪክ አላየውም። የቃየን ትውልዶች በድራጎንና በዘንዶ እንዲሁም በዳይኖሰር ከአራራት ተራራ ላይ ያርፉ ነበረ። አራራት ከዛ በፊት ቢኖር ኖሮ የሚሉት እውነት ቢመስልም ጥፋት ውሃ መኖሩን ኖህ ሲነግራቸው ቀልድና ፌዝ መስሏቸው ሊሰሙት አልቻሉም ነበረ። ይህ ምስጢርም ሄኖክ አስቀድሞ እንዳወቀውና እንደተናገረው ለኖህ እንጂ ለቃየል ትውልዶች ስለ አራራት ተራራ የተነገረ ምስጢር አልነበረም። የቃየል ትውልዶች ምስጢሩን ቢያውቁ ኖሮ፣ የተነገረ ትንቢት ቢያውቁ ኖሮ አስቀድሞ ሄኖክ የተናገረውን ትንቢት በማጤን መሬት በጥፋት ውሃ መጥለቅለቅ ያውቁ ነበረ። ምናልባት ከዚህ ውስጥ ከነገርከኝ ነገር በሰፊው የኖህ መርከብ ክፍል 3 መሆኑን ነው። አዕዋፋትንና ሚስቱን ራሱን ጨምሮ ከመካከለኛው የመርከቢቱ ክፍል አኖረ። ወንድ ልጆቹን ላም፣ በሬና በግ፣ ፍየል ወዘተ አይነት እንስሳትን ከላይኛው የመርከቢቱ ክፍል አደረገ። ከሶስቱ የልጆቹ ሚስቶች ጋር ግዙፍና አስፈሪ እንስሳትን በታችኛው የመርከቡ ክፍል አኖራቸው። ኖህ የሰራት መርከብም የዓለም የመጀመሪያ ሞዴል መርከብ ነበረች። ኖህም በመሃል የነበረበት ምስጢር ከላይ ወንድ ልጆች ወደ ሴቶች እንዳይወርዱ እንዲሁም ከታች ሴቶች ወደ ወንዶቹ እንዳይሄዱ መሰላሉን አጥፎ ይቆጣጠራቸው ነበረ። ምክንያቱም በመርከብ ውስጥ ሱባኤ እንዲይዙ የሚል አንድምታ አለው። ይህም ምናልባት ኖህ ልጆቹንና ሚስቶቻቸውን ነጣጥሎ ሲያስቀምጥ፣ እሱ ግን ሚስቱን ይዟት በመካከለኛው ክፍል ሆነ። የልጆቹና ሚስቶቻቸው መለያየት አዳምና ሔዋን ተለያይተው ለ40 ቀን ሱባኤ የገቡበት ሚስጥርን ያመለክታል። ነገሩን ጠቅለል ሲል ጥፋት ውሃ ከ continental drift theory ብዙ ቢራራቅም እንደኔ እምነት መሬት ከጥፋት ውሃ በፊት ደልዳላ እንዳልነበረች continental drift theory ያስረዳል። ስለዚህም መሬት ደልዳላ አልነበረችም የሚል እምነት ነበረኝ። ነገር ግን ያ continental drift theory ም መረጃ ሊሆነኝ እንደማይችልና ጊዜውም ከትክክለኛ ስነ ፍጥረት ያፈነገጠና የራቀ ሆኖ ስላገኘሁት አራራት ተራራ በጥፋት ውሃ ዘመን የተፈጠረ ነው የሚለውን ሀሳብ ሙሉ ለሙሉ ተቀብያለሁ አልኩት። ሊቁ continental drift theory history ወይም theory ነው። ስለዚህ theory በማመን ብቻ ታሪኩ ከተፈጸመበት የሳይንስ ትረካና እይታ ይልቅ ሃይማኖታዊ ታሪክ ላይ እምነት እንዲኖርህ ብታደርግ የተሻለ ነው። በተለይ የብዙ ነገር መነሻ ስነ ፍጥረት የተፈጠረበትን ጊዜ አትልቀቅ። ትክ ብሎ ተመለከተኝና እሺ እስቲ ደግሞ ዛሬ አንድ ጥያቄ ልጠይቅህ።
እሺ ጠይቀኝ። ስለ ሙት ባህር ምን ታውቃለህ? ሙት ባህር ለምን ተባለ? የጨው ምድርስ እንዴት አየኸው? አለኝ። ወይ ጉድ! አንዱን ጥያቄ ተከራክሬ ሳላሸንፍ ወይም ሳልሸነፍ ምን አይነት ነገር ነው? ሙት ባህር ከምንከራከርበት ርዕስ ጋር ምንም የሚያገናኘው ታሪክ የለም። ግራ ተጋባው። ይህ አዲስ ሀሳብ ነው፣ እውነትም ነው። እኔ ወደ ሙት ባህር ብዙ አልተመራመርኩም። ዓላማዬ ገነትን ፍለጋ ስለነበረ ኤደን ከሚለው ጽንሰ ሀሳብ ተነስቼ የኤደንን ባህር ወሽመጥ ሳስስ ስለ ሙት ባህር ግን ያለኝ ግንዛቤ ጥቂት ነው። ምናልባት አንድ ቀን ግን ግራ የተጋባሁበትን ጊዜ አስታወስኩኝ። ይህ ሀሳብም የሎጥ ሚስት በእሳት ወደ ተመታው ሸለቆ አሻግራ መመልከት ስትጀምር ደርቃ የጨው ሐውልት ሆና ቀረች። የዓለም ካርታን ዘርግቼ የሎጥ ሚስት ጨው ሆና የቀረችበትን የእስራኤልን ምድር ተመለከትኩኝ። አዎ፣ የገሞራና ሰዶም ሸለቆች የዛሬው ሙት ባህር አካባቢ ከጥፋት ውሃ በኋላ የተከሰተ ክስተት ነው። ምን አባቴ መልስ ልመልስ? ቢሆንም ከጥቂት ዝምታ በኋላ መልስ ይሆነኛል ያልኩትን ሀሳብ ለማቅረብ ሞከርኩኝ። እንግዲህ ከስሙ እንደምንረዳው ሙት ባህር የተባለው ከጨው መጠን ብዛት ምንም አይነት ሕይወት ያለው ነገር ስለሌለበት ነው። ይህ ሳይንሳዊ ስያሜ ይመስለኛል። ነገር ግን ስለ ሙት ባህር ብዙም የጠለቀ እውቀት የለኝም። አንዳንዶቹም በሙት ባህር ውስጥ በሰዶምና በገሞራ ውስጥ የሰመጡ መጽሐፍ ቅዱስ ሰነዶች አሉ ይላሉ። ምናልባት ጥያቄን በጥያቄ እየደራረብኩ መባዘን ባይጠቅመኝም ስለ ሙት ባህር ወደፊት የምንመጣበት ይሆናል አልኩኝ። አይ፣ ካነሳኸው ርዕስ ጋር የማይገናኝ ቢመስልህም መሬት እስከ ጥፋት ውሃ ደልዳላ ነበረች። ከጥፋት ውሃ ጀምሮ አባጣ ጎርባጣ፣ ገደልና አለት፣ ሸለቆና ፍራ ጉዳይ የበዛበት ሆነች። እንዲሁም በሰዶምና በገሞራ ወቅት ደግሞ ያ ሙት ባህር አካባቢ እንዲሁ ሆኖ ቀረ። ሰዶምና ገሞራ የሚባሉ ከተሞችን ወደ ውስጡ ዋጣቸው። ማለትም የጥፋት ውሃና ሰዶምና ገሞራ የሰመጡበት ጊዜ ለብዙ ክፍለ ዘመናት ቢራራቅም መሬት በዚህ በገሞራ ወቅት አሁንም ሙት ባህርን ለመፍጠር ችላለች። ይኸውልህ፣ ሙት ባህር ማለት የሚሸት የሚገማ ውሃ ማለት ነው። ምክንያቱም የተፈጠረው በሰዶምና በገሞራ ቁጣ ነው። ሰዎች ብቻ ሳይሆኑ ደማቸውና የበሰበሰው አጽማቸው ሁሉ የተረገመ ነው። ከሙት ባህር ውሃ ቀድተው እጽዋት ሲያጠጡበት ዛሬ ድረስ እጽዋቶች ይደርቃሉ። ማለትም ይህ ባህር የተረገመ ባህር ነው። ስለ ባህሩ እርጉምነት ልነግርህ ሳይሆን የጠየኩህ መሬት እስከ ጥፋት ውሃ ደልዳላ ነበረች፣ ተራራ ሸንተረርና ገደላማ የሆነችው በጥፋት ውሃ ወቅት ነው የሚለውን እንድታምንና እንዲሁም በገሞራና ሰዶም የቁጣ ዘመንም መሬት እነሙት ባህርን የመሰለ ታሪክና መሬታዊ ለውጥ አስመዝግባለች ልልህ ፈልጌ ነው። አየህ፣ ወንድ በወንድ ሴትን በሴት ላይ ይሰስኑ ነበረ። እግዚአብሔርን ያስቆጣውም ተመሳሳይ ጾታ ያልተገባ ነውር እንጂ እንደ ንጉስ ሰለሞንና ንጉስ ዳዊት ከ800 ሚስቶችና ከ100 ያላነሱ ዕቁባቶች ሲኖሯቸው እግዚአብሔር ቸር ነውና በንስሐ ማራቸው እንጂ አልተቆጣቸውም። ነገር ግን እርኩስ ስራ ተመሳሳይ ጾታ ላይ ፈጣሪን ስላስቆጡ ምድሩም ውሃውም አጽማቸውም የበሰበሰና ዝንተ ዓለም ግማት እንዲሆን አድርጎ ረገመው አለ ሊቁ መሐሪ። ቀጠለና አሁንም እሺ እስቲ ገነትን እየፈለክ ስለሆነ አሁንም ስለ አራቱ አፍላጋት አንድ ጥያቄ ልጠይቅህ አለኝ። ደግሞ አሁን ምን ጥያቄ ልትጠይቀኝ ነው? በእውነት ሁልጊዜም ግን ጥያቄውን በደስታ ነው የምቀበለው። የሊቁ ዓላማ ጠይቆኝ የዛን ጥያቄ እንዳውቅም እንድጠይቅም እንድፈልግ እንድመራመር እንድከራከር ማስረጃ እንዳቀርብ ነው የሚያዘኝ። የሚጠይቀኝ ጥያቄ ደግሞ ታሪክ እኔ የማላውቀውን የኢትዮጵያ ምስጢርና ጥበብ ነው። ሌላው ደግሞ በትክክል መረጃ ያለውን ታሪክ ነው የሚጠይቀኝ። የማያውቀውን ታሪክና ምስጢር እስካሁን ጠይቆኝ አያውቅም። በእርግጥም የማውቀው ታሪክም ሆነ ምስጢር ብዙም የለም። ሊቁ መሐሪ ትልቁ የዓለም ቤተ መጽሐፍት ነው። አንድ የድሃ ዩኒቨርሲቲ ቤተ መጽሐፍት ውስጥ ያሉትን መጽሐፍ ያህል መጽሐፍቱ በጥቂቱ ይኖራል። መጽሐፎችም እጅግ ሚስጥር፣ እጅግ ድብቅ አገሪቱ ላይ ይኖራሉ ተብለው የማይገመቱ ሚስጥራት የተካተቱባቸው ናቸው። አልፎ አልፎ እንዳነብ የሚሰጠኝ መጽሐፍት ለዚህኛው ትውልድ አዲስ ቁም ነገሮች ያሏቸው ናቸው፣ እንዲሁም ድብቅም ናቸው። ለሚጠይቀኝ ነገር ሁሉ ራሴ ፈልጌና ተመራምሬ ካገኘው በኋላ ስጠይቀው ትክክለኛውን መልስ ይመርጥልኛል። ካላገኘሁት እንደገና እንድፈልግ ያዝዘኛል። ከዛም መጨረሻ ይነግረኛል። ካስፈለገም ምንጩን ሳይቀር ያብራራልኛል። እስቲ አሁን ደግሞ ሀገራችን ኢትዮጵያ እጅግ በርካታ ሳይንቲስቶች፣ ዶክተሮችንና የፊዚክስ ተመራማሪዎችን አፍርታለች ይባላል።
ስለ አባይ ወንዝ ወይም ጊዮን ብዙ ጥናታዊ ጽሑፎችም ተጽፈዋል። ነገር ግን የጣናና ጊዮን ሁለት ውሃዎች ናቸው። ነገር ግን አባይ ወይም ጊዮን በጣና ላይ መሄድ ከጀመረ 5855 ዓመት በላይ ዕድሜ አስቆጥሯል። ቆይ ለምንድን ነው እስካሁን አንድም ዓለም አቀፍ ሆነ ሀገር አቀፍ ተመራማሪ አባይና ጣና በአንድ መንገድ እየሄዱ ሁለቱ ውሃዎች የማይቀላቀሉት? አባይ ሲደፈርስ ጣና ንጹህ ይሆናል። ጣና መደፍረስ ቢጀምር እንኳን አባይ ንጹህ ይሆናል። ዞሮ ዞሮ ሁለቱ ውሃዎች ከጣና ላይ ሲደርሱ የተለያየ ቀለም አላቸው። ይህን ሚስጥርስ 5 ወደ 6000 ዓመት ሙሉ ለምን አልተጠናም? ቆይ ሁለት ውሃዎች ተቀርተው በአንድ እንስራ ቢጨመሩ እንዳይቀላቀሉ ያደረጋቸው መለኮታዊ ወይስ መልክዓ ምድራዊ ተጽዕኖ? አየህ፣ ሀገርህ ሀገሬ ሚስጥር ናት። ልክ እንደዚህ ሚስጥሩ እንደማይታወቀው ውሃ ሚስጥር ለዓለም 6000 ዘመን አካባቢ ሚስጥር ሆኖ የቀረ ረቂቅ ሚስጥር ነው። ይህ ሚስጥር ለማወቅ አይመስልህም ሐይቁን በእምቦጭ የሚዘሩበት? ለማንኛውም የዛሬውን የጥያቄ መልስ ፈልግና ይዘህ ተመለስ። ውጪዎች ሳይቀሩ ሁለት ውሃን ሰደው ሁለት ውሃዎችን ወስደው በጠርሙስ አቀላቅለው አይተዋቸዋል፣ አይዋሃዱም። ይህን ሚስጥር ስትፈልግ ሁለት አንኳር ተጨማሪ ስለ ገነት የምታገኛቸው መረጃዎች አሉ። ፈልግ፣ assignment ነው። በእርግጥ ይህን ሰማያዊና ገነታዊ ሚስጥር የሚነግሩህ ይኖራሉ ብዬ አላስብም። የዚህ ሚስጥር በተለይ የጣናንና የአባይን አለመዋሃድ የሚያውቁ ሊቃውንት ቢኖሩ ይጽፉት ነበር ብዬ አስባለሁ። የሀገርህን የሀገሬን የሀገራችንን ረቂቅ ሚስጥር ግን ተመልከት። ይህን ስለ ሁለቱ ውሃዎች አለመዋሃድ የዘመናት ሚስጥር ጥናት ስትጨርስ ስለ ገነት ሁለት አንኳር መረጃዎች ታገኛለህ። የሙት ባህሩንም ጉዳይ ታምነኛለህ። በርታ አለኝና ሌላ ቀጠሮ ስለነበረበት ከመናፈሻው እንድንወጣ ነገረኝ። ከሊቁ ጋር ተለያየን። እውነት ለመናገር ከሁሉ የገረመኝ ነገር ቢኖር ስለ ሀገር የኢትዮጵያ ስለ ጣናና አባይ ብዙ ማስረጃዎችን ሳገላብጥ ስለ አባይና ጣና አለመዋሃድ ሚስጥር ምንም ማስረጃ አለማግኘቴ ነበረ። ልጅ ሳለው ግን ሁለት ውሃዎች እንደማይገናኙ፣ አባይ ጣናን ቆርጦት ሲሄድ አልተገናኙም የሚል ታሪክ ትዝ አለኝ። ይህም እናትና አባቴ ሲያወሩ የሰማሁት ነበረ። ለምን እንደሆነ ግን ምክንያቱን ሳይነግሩኝ አልፈዋል። ከዚያም ወደ ቦታው ሄጄ ሁለቱን ውሃዎች አይቻቸዋለሁ። ሁለቱ ውሃዎች አይዋሃዱም። እኔም ይህን ሚስጥር ጠይቄም ለማወቅ ጉጉት አድሮብኝ አያውቅም። እኔ ስለ ጊዮን እንጂ ጥልቅ የተመራመርኩት አባይና ጣና ስላለመቀላቀላቸው ምንም ማስረጃ ስለሌለኝ ትኩረት አልሰጠሁትም ነበረ። አሁንም እንደ መርግ የገዘፈ ጥያቄ አንዱን ሳልመልስ ሌላ ጥያቄ አሸክሞኝ ሄደ። ጥያቄውን ግን እጅግ አድንቄዋለሁ፣ ወድጄዋለሁም። ምናልባት ኢትዮጵያዊ ሊቃውንቶች ስለዚህ ጉዳይ ተመራምረው ይሆን እልና በማንኛውም ታሪክ አጋጣሚ ይህን ስራ ተመራመረ የሚባል ሊቅ አላገኘሁም። አብዛኞቹ እስካሁን ያነበብኳቸው መዛግብቶች ስለዚህ ምስጢር የሚያወጡ አይደሉም። እስቲ ውድ አንባቢያን እናንተስ ምን ትላላችሁ? አባይና ጣና ለምንድን ነው 5855 ዓመት በላይ ሳይቀላቀሉ የቆዩት? ወደፊት አይቀላቀሉም ወይስ ይቀላቀላሉ? ሚስጥሩ ምን ይሆን? እኔ ወደ ሌላ ክፍል ልገባ ነው። ነገር ግን እናንተም ግምታችሁን እስኪ አስቀምጡ። የግምት ምርምራችሁን ፈትሹ። ገነት በኢትዮጵያ ናትን? በዝጋለው አያሌው እንደተጻፈም።